በድል ጥንትም ያባቴ ነው ጠላትን መግደል።
እምዬ አንዳርጋቸው ጽጌ የማን ዕዳ ነው? ከመስከረም አበራ። የሀገራችን ፖለቲካ ዕድለቢስ የሚባል አይነት ነው። የፖለቲካችን ሰፌድ አንጉላዩን ወደፊት ምርቱን ወደ ታች የሚቀብር ክፉ ልክፍት አለበት። ፖለቲካችን ፈውስ የራቀውም በዚሁ ምክንያት ሳይሆን አይቀርም። እንደኛ ባለው ተቃዋሚነት በራቀው ኋላ ቀር ፖለቲካ ቀርቶ ተቃዋሚነት በበረታበት ስልጡን ፖለቲካዊ ከባቢም ቢሆን የፖለቲካውን ልጓም የያዙ ግለሰቦች ስብዕና ለፖለቲካው ፈውስ ሁነኛ ግብአት ነው። የሀገራችን ፖለቲካ ብዙም ባይሆኑ የእውነት ለሕዝብ አስበው ራሳቸውን ረስተው አደገኛውን ጉዞ የሚያያዙት የእውነት ታጋዮች አላጣም። አቶ አንዳርጋቸው ጽጌ የሀገራችን ፖለቲካ ለመፈወስ የእውነት ከሚያሳስባቸው ልታይ ባይነት የማይነካካቸው የተግባር ሰዎች አንዱ ብቻ ነው ሳይሆን ፊተኛው ነው። አንዳርጋቸው የእርሱ ትውልድ ለመጪው ትውልድ ስራን ሰርቶ ጥርጊያን አመቻችቶ ያለመጠበቁ ወንጀል መስሎ ከሚሰማቸው ሰዎች መሃል እንደሆነ የሰጣቸውን ቃለ ምልልሶች፣ የጻፈቸውን ጽሑፎች አንብቦ መረዳት ቀላል ነው። ይህ የአንዲ ልዩነቱ ነው። አብዛኞቹ የአንዳርጋቸው ጽጌ ትውልድ ፖለቲከኞች በዘመናቸው ያጠፉትን ጥፋት ለመቀበል ይቸገራሉ። ተተኪው ትውልድ በዘመናዊ ፖለቲካና ጎዳና ይጓዝ ዘንድ ምን መደላድል ፈጠርን የሚለውም እምብዛም የሚያሳስባቸው አይመስልም። አንዳርጋቸው ጽጌ ግን የእርሱ ትውልድ የተፈወሰ ፖለቲካ ለመጪው ትውልድ ያለመቆየቱ አጥንቱ ውስጥ ገብቶ ይሰማዋል። ይህ ሁሉ የደም፣ የአካል፣ የስነ ልቦና ድቀት መስዋዕትነት ያስከፈለው የሀገራችን ፖለቲካ እንዲህ እንስሳዊ የጉልበት አካሄድ የተጠናወተው እንዴት ነው ብሎ አጥብቆ እንደሚብሰለሰል በማያመልጡኝ ቃለ መጠይቆቹ ለመረዳት ችያለሁ። ሰውየው የተግባር ሰው ነውና ይህንን ህመሙን ይዞ መቀመጥን አልፈለገም። የእርሱን ወደ አረጋዊነት እየተጠጋ ያለ ጉልበት ቀርቶ የጎረምሳን ትከሻ ወደሚፈትን አስቸጋሪና አደገኛ ስራ ሰተት ብሎ ገባ። ነጻነትን የማያውቅ ነጻ አውጪ በሚለው መጽሐፉ የገለጸውና በግሌ አብዝቶ የሚገርመኝን ለፍትህ የመታገል ጉዞውን የጀመረው በህወሓት ኢህአዴግ ቤት የነበረችው አጭር ቆይታ ከመጫኛ ረዝማበት በቃኝ ብሎ ከወጣ ጊዜ አንስቶ ነው። አንዳርጋቸውን ከኢህአዴግ ቤት ያባረረው በእነሱ ዘንድም ክፉ ጥላቻን የተጠላው የአባቴ ቤት ሲዘረፍ አብሬ አልዘርፍም ማለቱ ነው። አብሮ ሊዘርፍ ቀርቶ ሲዘርፉ ማየት አቅለሽልሾት፣ ፍርድ ሲጣመም መመልከት አልሆንልህ ብሎት የህወሓታዊውን የዘረኝነት ክርፋት አንገሽግሾት ነው ጥሎ ውልቅ ያለው። ይህ ውሳኔ ሁሌም ልቤን የሚነካኝ፣ ግዙፍ ስብዕናውን የሚመሰክርልኝ፣ ልዕልናውን የሚያከስፍብኝ ማንነቱ ነው። ሩቅ ሆኖ ከመውቀስ እስኪ ጠጋ ብዬ ልያቸው የሚረዳ ነገር ካለም ልርዳ ብሎ ነበር በፍጹም ከማይመጥኑት ሰዎች ጋር ሊሰራ የሞከረው። የሆነ ሆኖ ውሃ ከዘይት ጋር እንደማይገጥም አንዳርጋቸውን የመሰለ ንጹህ ነፍስና ምጡቅ ግንዛቤ ያለው ሰው መተኮስ ብቻ ከሚሆንላቸው ከህወሓት ሰዎች ጋር መስራት እንደማይችል እርግጥ ነው። እሱ በቅርብ እንዳያቸው እነሱም በውል አጢነውት ኖሮ እንደተከሰተ ሰይጣን ይፈሩታል፣ እንደ አባት ገዳይ ይጠሉታል። በሐሰተኞች መድረክ እውነተኛነቱን በሆዳሞች ገበያ የመርሰው መሆኑ፣ በበልቼ ልሙት ዘይቤ መጪውን ትውልድ ማሰቡ ባላዋቂዎች ማህበር ጥልቅ ግንዛቤው ወንጀል ሆኖበት እንደወንበዴ ተቆጠረ። ግንዛቤውን ልቀው ሊያታልሉት እንደማይችሉ እሱም እስከ መጨረሻው አይቷቸዋልና እንደማይለቃቸው ስለሚያውቁ በጥርሳቸውም በጥፍራቸውም ሊበሉት ቆረጡ። ስራቸው እርሱን ማሳደድ ሆነ። እንደ ግለሰብ ሳይሆን እንደ ግዙፍ ተቋም ይቆጥሩታል። ምጡቅ ሐሳቡ፣ ጨዋ አንደበቱ፣ ማራኪ ስብዕናው፣ እውነተኛ ነፍሱ፣ ቆራጥ አቋሙ፣ ኩሩ ማንነቱ፣ የተፈተነ የህዝብ ወገንተኝነቱ እልፎችን የማረከበት ውበቱ እንደሆነ ስለሚያውቁ አጥብቀው ይፈሩታል። ከሚፈሩት በላይ ይጠሉታል። ጠመንጃ አንግበው አዲስ አበባ የመግባታቸውን ገድል አወድሰው የማይጠግቡ የትናንት ሸማቂዎች አማራጭ ሲያጣ የገባበትን የትጥቅ ትግል ለሰይጣንነቱ ማስረጃ አድርገው ያቀርባል። እንደዚህ ከአእምሮ በላይ በሆነ ጥላቻና ፍራቻ የሚያዩት ሊበሉት አሰፍስፈው ሲጠብቁ የኖር ሰው በጎደሎ ቀን እጃቸው ሲገባ ምን ሊያደርጉት እንደሚችሉ ማሰብ አልፈልግም። በዛች በእነሱ እጅ በገባበት እርጉም ቅጽበት እሱ ምን እንደተሰማው ማሰብም እንዲሁ በሽታ ላይ የሚጥል ነገር ነው። መያዙን ስሰማ የተሰማኝ ስሜት በቃላት ልወክል ይቸግረኛል። ከ15 ቀን በላይ ሬሳ ቤቱ እንዳስቀመጠ ሰው ክፉ ስሜት ሰንብቶብኛል። ጥቅም አልቦነት፣ ደካማነት፣ ክፉ የመጠቃት ስሜት፣ እድለቢስነት ሳይቀር ተሰምቶኛል። አንዳርጋቸው ጽጌ በግሌ ልዩ ቦታ የምሰጠው ፖለቲከኛ ነው። ከተያዘበት ቀን ጀምሮ ረስቼው አላውቅም። በሀገራችን ፖለቲካ ውስጥ ብዙ የማከብራቸው ሰዎች ቢኖሩም አንዳርጋቸው በብዙ እጥፍ ልቆ ይታየኛል። የተግባርንም የንድፈ ሐሳብም ሰው መሆኑ ብዙ የሀገራችንን ፖለቲከኞች የሚፈትነው ልታይ ባይነት፣ የወንበር ፍቅር የማይነካካው፣ ለፊት ወንበር ከመሮጥ ይልቅ ከኋላ ያለውን ከጉተና የከበደ ሸክም ለመሸከም ትከሻውን የሚያበረታ ትሁት መሆኑ፣ ከሚያወራው የሚሰራው መላቁ፣ ጥልቅ ግንዛቤው፣ ቆፍጣና ማንነቱ፣ እምቦቀቅላ ልጆቹን ጥሎ በስተርጅና ቀንበር ለመሸከም መቅደሙ፣ ከለስላሳ አልጋ ወርዶ ሰሌን ላይ ለመተኛት ያስጨከነው የህዝብ ወገንተኝነቱ እጅግ አከብረው ዘንድ ግድ ያሉኝ ልዩነቱ ናቸው። አንዳርጋቸው ጽጌ የእርሱ ትውልድ ያጠራቀመውን የፖለቲካ ዕዳ በግለሰብ ትከሻው ተሸክሞ የትውልድን ዕዳ በግለሰብ አቅሙ ሊከፍለን ሲማስን ጨቅላ ልጆቹን የማይችሉት ሰቀቀን ውስጥ ራሱን ሲኦል የከተተ ጓደኛ አልቦ ሰው። አንዳርጋቸው የወለደ ሁሉ በሚያውቀው በልጆቹ ፍቅር በራሱ ሕይወት ላይ የጨከነው ለግል ጥቅሙ ብሎ ወይም ደግሞ ከዚህ ዘውግ ለተወለዳችሁ የወንዜ ልጆች ብሎ ወሰን ከልሎ አይደለም። አንዳርጋቸው ጽጌ ያነገበው ከፍ ሲል ሰብአዊነት፣ ዝቅ ሲል የኢትዮጵያዊነት ዕዳ ነው። ስለዚህ ለአንዳርጋቸው ጽጌ መፈታት መታገል ለኢትዮጵያዊ ብሔረተኝነት መወገን ነው። ኢትዮጵያዊነቱን የሚያስቀድም ሁሉ ለአንዳርጋቸው ጽጌ መቆም አለበት። እስካሁን ባለው መረጃ አንዳርጋቸው ጽጌ ስለመፈታቱ የተባለ ነገር የለም። ከሰው ተለይቶ እንደ መክፋፋቱ እንደ ሌላ ፍጡር የሚታይ ሰው ከመሆኑ አንጻር እንዲህ በቀላሉ እንደማይፈታም መገመት ከባድ አይደለም። እስረኛ ሁሉ ተፈቶ አንዳርጋቸው ጽጌ ባለበት እንደሌለው ዕቃ እስር ቤት ከቀረ ሽንፈቱ የኢትዮጵያ ብሔረተኝነት እንጂ የሌላ አይደለም። ጥፋቱ የኛ እንጂ የህወሓት አይደለም። በሀገራችን የማይሰማ የለምና በጎሳ ፖለቲከኞች ዘንድ ኢትዮጵያዊ ብሔረተኝነት ባለቤት ህዝባዊ መሰረት ወይም constituency የሌለው ሲኒ ይሁን ጀበና የማይታወቅ ነው ነገር ተብሏል። ኢትዮጵያዊ የሚባል ማንነት የለም ይባል ተይዟል። ለኢትዮጵያዊ ብሔረተኝነት ክብር ነፍሱን የሰጠውን ክብሩን የጣለውን አንዳርጋቸው ጽጌን ባለቤት እንደሌለው ዕቃ ብቻውን እስር ቤት እንዲከረቸምበት ዝም ያልን ቀን ያኔ እውነትም ኢትዮጵያዊ ብሔረተኝነት ባለቤት አልቦ ቅዠት እንደሆነ አስመስክረናል። ስለዚህ አንዳርጋቸው ጽጌን ከእስር ለማስፈታት መታገል ለአሸናፊው ሐሳብ ለኢትዮጵያዊ ብሔረተኝነት መቆም ነው። የሰሞኑ የሀገራችን ሁኔታ እንደሚያስረዳው እስረኛ የሚፈታው ወይም የማይፈታው በጀርባው በቆሙት የትግል አጋሮቹ ብርታት ወይም ድክመት ነው። የጎሳ ፖለቲከኞች ቤታቸው ድረስ የሚሸኝ መኪና ታክሎላቸው የተፈቱት የወንዛቸው ልጆች ኮስተር ያለ ትግል ስላደረጉ ነው። ማንም እስር ቤት መማቀቅ ስለሌለበት ይህ እሰየው የሚያስብል ነገር ነው። በሌላ በኩል ይህ ወቅት የኢትዮጵያዊ ብሔረተኝነት አቀንቃዮች ማንነት፣ የኢትዮጵያ ብሔረተኝነት ርዕዮት ብርታት የሚታይበት የፈተና ወቅት ነው። ለሁላችን እንደ ሰው መቆጠር ነፍሱን ለሰጠ ሰው፣ የምንወዳት ሀገራችንን ለማራመድ ከእባብ ጋር እየተያየ አፈር ላይ እስከ መንከባለል ለጨከነ የተግባር ሰው፣ ልጆቹን ነገሬ ሳይል ለስላሳ ኑሮ ላይ ያማልለው ሁሉን ትቶ ሀገሬን ላለ ሰው ምን ብናደርግ ውለታውን ይመጥናል? እንዴት ብንጮህ ከሆነልን ጋር ይመጣጠናል? ከአረመኔዎች ቤት እየተጋተ ያለውን መራራ ጽዋ የሚመጥን እንዴት ያለ ካሳ ነው? አንዳርጋቸው ጽጌ አይሆኑ የሆነ ዕለት የኢትዮጵያ ብሔረተኝነት ፖለቲካ ነፍስ ዘርቶ ተንቀሳቅሶ ምልክቱ ሆነውን ትልቅ ሰው ማዳን ካልቻለ ሁሉም በየጎሳው ለመወሸቅ ጥሩ ምክንያት ይኖረዋል። በበኩሌ ኢትዮጵያዊ ብሔረተኝነትና ኢትዮጵያዊ ማንነትም ከምንም ምድራዊ ኃይል ገዝፎ ልዕልናው ከምንም ጋር የማይወዳደር እሳቤ ሆኖ ይታየኛል። በዚሁ መስመር የተሰለፈው ኢትዮጵያዊ የሚከተለው ርዕዮት በምክንያታዊነት ላይ የቆመ ስለሆነ በስሜት ገንፍሎ ሲናድ ስላልታየ እንጂ ትልቅ ጉልበት ያለው ኃይል መሆኑ አያነጋግርም። የኢትዮጵያዊ ብሔረተኝነት እምነት ከዘውግ ተኮሩ ይልቅ ሩቅ የሚያስኬድ ዘመኑን የሚተካከል ሰውነትን የሚመጥን እንደሆነ አሌ የማይባል ነገር ነው። ሆኖም የእሳቤው ልዕልና በራሱ ተነስቶ የሚሰራው ስራ እንደሌለ ሊሰመርበት ይገባል። አንድ የፖለቲካ ቡድን የሰለጠነ ሐሳብ ስለያዘ ብቻ አሸንፎ ይወጣል ማለት አይደለም። የያዘው ሐሳብ ተራማጅነት ከተግባራዊ እንቅስቃሴ ጋር ታጅቦ ስጋና ደም ካለበሰ ሐሳቡ ብቻ የተፈለገው መከናወን ሊያመጣ አይችልም። ኢትዮጵያዊ ብሔረተኝነትን የምናቀነቅን ቡድኖች የሚጎድለን ይህ ነው። ተግባራዊ እርምጃ። ይህን ነገር አስመልክቶ ዶክተር አርባሃ አብርሃም የተባሉ ምሁር በኢሳት ቴሌቪዥን ቀርበው ኢትዮጵያዊ ብሔርተኛው የፖለቲካ ኃይል የአሸዋ ጭብጦ መሆኑን ማቆም አለበት፣ ሰብሰብ ብሎ አንድ ስራ መስራት አለበት እንጂ እንደ አሸዋ ጭብጦ የተበታተነ መሆን የለበትም ያሉት ትልቅ ንግግር ሐሳቤን ሁሉ የሚያስር አንኳር ነገር ይመስለኛል። ዛሬ ስራ የምንሰራበትን ማንነታችንን የሚፈተሽበት ትልቅ ፈተና ፊታችን ተደቅኗል። የምልክታችን እምዬ አንዳርጋቸው ዕጣ ፈንታ በእኛ በምናከብረው ወገኖች ተነስቶ መስራትና አለመስራት ቀጭን ክር ላይ ተንጠልጥላለች። ውድ ነፍሱን የሸጠልን እምቦቀቅላ ልጆቹን በትኖ ሲኦል የወረደው አንዳርጋቸው ጽጌ ንጹሕ ነፍስ የምትጠይቅን ቀላል ጥያቄ ጊዜና ትኩረት ብቻ ነው። የኮምፒውተራችንን keyboard መነካካት ቀናትን ወስደን ሰላማዊ ሰልፍ ማድረግን ያህል ከሙዝ መላጥ የቀለለ ስራ ነው። በበኩሌ የዚህ ንጹሕ ሰው ነፍስ ለመታደግ ውጭ ውዬ ባድር እሱ በተንከባለለበት ትቢያ ብንከባለል አመድ ነስንሶ የዓለምን ጩኸት ሁሉ ቢጮህ ለውለታው አንሶ እንጂ ከብዶ አይታይም። እሱ ከእስር ወጥቶ በምስሉ ጣዖት ሰርተው እስከ ማቀፍ ለደረሱ ለጋ ልጆቹ እስኪደርስ ድረስ የሚጠይቀውን ሁሉ ለመክፈል ማመንታት ውለታ ቢስነት ብቻ ሳይሆን ነገ በአንዳርጋቸው ጫማ ገብቶ ቀንበራችንን የሚሸከም የማጣት አደጋም